ሰላም አለይኩም ወረህመቱላሂ ወበረካቱ። ወደ የተከበራችሁ ዩቱብ ተከታታዮች ወንድሞቼ እንደ እህቶች ሁላችሁም እንዴት ናችሁ? እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ ሽኩር። እንደዚሁም እዚህ ያላችሁ ክርስቲያን ወገኖች ሁላችሁንም ሰላም ብያለሁ። ከጫፍ እስከ ጫፍ ያላችሁ የማውቃችሁ፣ የምታውቁኝ፣ የማላውቃችሁ እንደዚሁም የማታውቁኝ ሁላችሁንም ሰላም ብያለሁ። ዛሬ ኢንሻአላህ ባላህ ፍቃድ አንድ ነገር ብቅ ብያለሁ። ምናልባት ከፊት ለፊት የምትመለከቱት የኦርቶዶክስ መምህር መምህር ምህረተአብ ነው። ምናልባት ይህ ጥያቄ የደረሰኝ ከቲክቶክ መንደር ነው። ይህ ወገናችን ለእኛ ለሙስሊሞች ወይንም ለኡስታዝ ሳዲቅና ለአውሮፓ ለምኖረው ለዶክተር ዛኪር ናይክ ጥያቄ ያለኝ አደርሱልኝ፣ የድረስላቸው የሚል መልእክት ልኳል። የቆየ ይሆናል። ቲክቶክ ላይ ግን ተቀናብሮ አዲስ ስለተለቀቀ ለእኔም ስለደረሰኝ እስኪ በዚህ ጉዳይ ላይ አንድ ነገር ልበላችሁ። ወገናችን ምን ይላል ይሄው መምህር? እኔ በጣም የገረመኝ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ገብታችሁ ከመፈትፈት ቁርአን ውስጥ ላይ አምላክ መሆኑን እናገኛለን። አምላክ ነው ቁርአን አምላክ ይለዋል ይላል። እኔ በጣም ገረመኝና እስኪ ምንድነው አምላክ የሚለው ብዬ እኔም ጆሮ ጣል አድርጌ ሰማሁት። ግን የተናገረው ንግግር ቁርአንና መጽሐፍ ቅዱስን ላነበበ ሰው እኔ እንኳን ይሄ ከመምህር ንግግር ተውትና እንዳይስቅበት ነው የምፈራው። ለማንኛውም እስኪ ምን ይላል፣ እስኪ ለአምላክነት ቁርአን ውስጥ ላይ የጠቀሰው ማስረጃ ምንድን ነው ብለን አብረን እንመልከተውና እውነት አምላክ ይለዋል ወይስ ማንን ለመሸወድ ይህ ንግግር እንደተናገረ እኔ አላውቅም። ምናልባት አንዳንድ ክርስቲያን ወገኖች ወደ እስልምና ሲጎርፉ ያንኑ ለማስወገድ፣ ያንኑ እንዳይመጡ ለማድረግ ያልሆነውን ሆኗል ብሎ ደግሞ አምላክ ያለ የማይሆንበትን አምላክ ያልሆነበትን አምላክ ነው ይለዋል ቁርአን ብሎ ማለት አንደኛው ራስን ግምት ውስጥ ያስከትታል ማለት ነው። ሁለተኛው መምህር የተባለ ሰው እንዲህ ሲዋሽ ራሱ እፍረት ነው። ቁርአን ውስጥ አምላክ ነው ብሎ ላላወቀ ሰው ማስተማር በጣም ይገርማል። ወደ ንግግሩ ልግባና ድምፁን እንስማው፣ የራሱን ድምፅ ማለት ነው።
ዛኪርንም ሳዲቅንም መሰሎቻቸውንም መጠየቅ የምፈልገው ጥያቄ አለ በኢየሱስ ክርስቶስ አምላክነት ላይ። ይህንን የቤት ስራ ልሰጣቸው እፈልጋለሁ። ይድረስ ይድረስ ለአሕዛብ ልጠይቃቸው። ምን አሁን መጽሐፍ ቅዱስ ውስጥ
እዚህ ላይ አንድ የሚናገረው ንግግር አለ። ያቆምኩት ንግግሩ ለምንድን ነው? እዚህ ጋር አንድ ሲናገር አንድ የተናገረው ንግግር አለ። ለሳዲቅም ሆነ ለዶክተር ዛኪርም አንድ የሚጠይቃቸው ጥያቄ አለ። ለአህዛብ ወገኖች ይድረስልኝ የሚል ነጥብ አንስቷል። በመጀመሪያ አህዛብ ማን ነው የሚለውን ነጥብ እስኪ አብረን እንከታተለው። እውነት እኛ ሙስሊሞች ነን። አህዛብ ብሎ የጠራው ማንን ነው? ራሱን ወይስ እኛ የምንለው ነገር ላይ አብረን እንፈትሸውና አብረን እንመልከተው። ከዛ በኋላ አህዛብ የሚለውን ካብራራሁላችሁ ወደ ነጥቡ ገባለሁ። እዚች ላይ ለአህዛብ ወገኔ ብሎ ዶክተር ዛኪርና አቡ ሃይደርን ወይንም ሳዲቅ መሐመድን የጠራበት ንግግር በጣም ስለገረመችኝ ነው። እስኪ ድርሻውን ወደ Bible ወይንም ለመጽሐፍ ቅዱስ ድርሻውን ቦታውን እንስጣውና አህዛብ ብሎ የሚጠራቸው እነማንን ነው? እውነተኛ ሙስሊሞችን ነው? ለፈጣሪ የሚታዘዙ ሙስሊሞች ናቸው አህዛብ ተብሎ የሚጠሩት ወይስ ኦርቶዶክስ ራሳቸው ናቸው አህዛብ የሚሆኑት? መቼም አንድን ሰው አህዛብ የሆነ ነገር ብለህ ብትጠራው በዛ ነገር ላይ በጠራው ነገር ላይ በዛ ድርጊት ተከስቶ ካየኸው ወይንም በዛ ድርጊት ላይ ካገኘኸው ነው ከዛ ስያሜ ጋር አብሮ የሚሄደው። የሌለን ስያሜ ግን ብትሰጠው አንተ ውሸታም እንጂ ሌላ አይደለም። እስኪ አህዛብ የሚለውን አህዛብ ምንድን ነው፣ ስለ አህዛብ መጽሐፍ ቅዱስ ምን ብሎ ይናገራል የሚለውን አይተነው አህዛብ ማን እንደሆነ ለህሊና ዳኝነት እሰጣለሁ። ጥቅሱን ፍርዱን ለመጽሐፍ ቅዱስ እንስጣውና ወደ መጽሐፍ ቅዱስ እንግባ። መጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 135 ላይ ከቁጥር 14 እስከ 18 አንድ የሚናገረው ንግግር አለ። አብረን እንከታተል። ስለ አህዛብ ለሚለው የሚናገረው ንግግር አለ። ምን ይላል? ቁጥር 14 ላይ እግዚአብሔርም ለሕዝቡ ይፈርዳልና ባሪያዎችንም ይረዳል። ቁጥር 14 ላይ። ቁጥር 15 እንዲህ ይላል፣ የአህዛብ ጣዖታት የብርና የወርቅ የሰው እጅ ስራ ናቸው። ስለ አህዛብ ጣዖታት አህዛብ ተብሎ የሚጠሩ ሰዎች የሚያመልኩት ጣዖታቸው ምንድን ነው? የወርቅ የብርና የእጅ ስራ ናቸው። በእጅ የተሰሩ ስዕላ ስዕል፣ በወርቅ የተጌጡ፣ በብር ነገር የተሰሩ እንደዚህ አይነት ነገሮች ናቸው። የማን? የአህዛብ ጣዖታውያን። አሁን አሕዛብ የሚባሉ ሰዎች በወርቅ የተሰራ፣ በብር የተሰራ፣ የተጌጡ፣ በሰው እጅ የተሰሩ ነገራቶች ናቸው። እነዚህ ያሏቸው ሰዎች፣ እነዚህን የሚያመልኩ ሰዎች ላይ እነዚህን የሚገዙ፣ እነዚህን ጣዖታትን የሚያመልኩ ሰዎች ምን ተብሎ ይጠራሉ? አሕዛብ ተብሎ ይጠራሉ። ቁጥር 16 ላይ አፍ አላቸው አይናገሩም። ስለ አሕዛብ ጣዖታውያን እነዚህ አሕዛብ የሚባሉ ሰዎች የሚገዙት ነገር ላይ አፍ አላቸው አይናገሩም። ቀጥሎ ዓይንም አላቸው፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እስትንፋስም በአፋቸው የለም ይላል። እዚህ ላይ አስምሩልኝ። የአህዛብ ጣዖታውያን አህዛብ ተብሎ የሚሰየሙ አካላቶች ምን ምን አይነት ነገር ናቸው? ምንድን ነው የሚሰሩት? እነማን ናቸው ብለን ስንመልከት በእጅ ስራ የተሰሩ፣ በእጅ እንደዚህ ጣውላ ተሽሎ ወይንም በብረት ነገር የሰው ቅርጽም በለው እንደዚህ አይን ያለው ተሰርቶ፣ እጅ ያለው እግር ያለው ተሰርቶ፣ የማይናገር የማይጋገር፣ አፍ አለው መናገር የማይችል፣ በአፉ እስትንፋስ የሌለበት፣ በውስጡ ሕይወት የሌለበት፣ በወርቅና በብር የተጌጠ፣ እንደዚሁ ደግሞ ጆሮ አለው ብጠራው መስማት የማይችል ነገር፣ ይህንን የሚገዛው ምን ተብሎ ይጠራል? አህዛብ ተብሎ ይጠራል። ይህ የአህዛብ ጣዖታውያን ወይንም ደግሞ አህዛቦች የሚያደርጉ ስራ ይሄን ነው። ጥያቄ ለህሊናችሁ ተዋለሁ። በእኛ በሙስሊሞች አፍ ያለው ነገር፣ እግር ያለው ነገር፣ ማይናገር ማይጋገር፣ አፍ አለው እስትንፋስ የሌለው፣ ጆሮ አለው ጠርታው የማይሰማ፣ ወይም እንደዚህ ጆሮ ያለው በእጅ ስራ ተሰርቶ የተቀመጠ ሙስሊሞች የሚያመልኩት ነገር ምንድን ነው? ይህ ነገር እውነት በሙስሊሞች ነው ያለው ወይስ በክርስቲያኖች ጋር ያለ? ለህሊና ዳኝነት እሰጠዋለሁ። እኔ ምንም ነገር አላወራም። ለህሊና ዳኝነት እሰጠዋለሁ። አስፈላጊ ቢሆን ኖሮ እዚህ ከጎኔ አምጥቼ ፎቶውን ባስቀመጥኩት ነበረ። እነዚህ አካላቶች የት ቦታ እንዳሉ፣ ማ ቦታ እንዳሉ አምጥተን እዚህ ባሳየናቸው ነበር። ግን ንጹህ ህሊና ያለው ሰው፣ እኔ ለማንቋሸሽ ስለማልፈልግ፣ ንጹህ ህሊና ጤነኛ አእምሮ ያለው ሰው ራሱ ስለማውቀው የት እንዳለ ራሱ ይፈትሽ። ስለዚህ በዚህ ጥቅስ መሰረት አህዛብ ማን ይሆናል? ይሄ ራሱ መምህሩ ራሱ አህዛብ ነው። ለምን? አፍ ያለው፣ እግር ያለው፣ ጆሮ ያለው፣ መስማት የማይችል፣ ራሱን እንኳን መሸከም የማይችል፣ ሳጢን ላይ ተሸክሞ የሚራመድ ነገር አለ። እላዩ ላይ እንኳን ወድቆ የሚሰበር የሆነ ነገር አለ። ይሄ ነገር ያለው ራሱ ጋር ነው ያለው። አህዛብ ተብሎ የሚጠራው እሱ ራሱ ነው። እኛ ግን እንዴት ሆኖ ነው አህዛብ የምንለው? አፍ ያለው የማይናገር ነገር፣ እግር ያለው የማይራመድ፣ ጆሮ ያለው የማይሰማ፣ እንደዚህ አይነት ነገርን እኛ አናመልክም። እንደዚህ አይነት ነገር የሚያመልክ አካልን ራሱ ጣዖታውያን ነው ብለን መንፈርጀው እንጂ አናመልክም፣ አንገዛም። እኛ የምንገዛው ኃያሉን አምላክ ነው። ተመልካች የሆነው፣ ከፍጥረት ዓለሙ በላይ የሆነው፣ ምትለውን እንኳን አንተ የምታመልከውንም ሆነ አንተ የምትገዛውንም ሆነ ያመለከውም አምላክ የሆንከው አንተንም ሁሉንም የፈጠረውን ጌታ እንጂ የምናመልከው እኛ አህዛብ ሆኖ እግር ያለው መናገር የማይችል ተሸክመን ምንዞረው ምናመልከው ይሄ ጣዖት እንደዚህ አይነት ነገር የለንም ራሱ። እንደውም አይሰማና ማለት የዚህ እኮ ነው ኢብራሂም ዓለይሂ ሰላም ለአባቱ እንደሚናገረው ነገር አለ። يا أبت አባቴ ሆይ፣ لم تعبد ለምን ትገዛለህ? ما لا يسمع የማይሰማ ነገር፣ ولا يبصر የማይመለከትን ነገር፣ መስማት የማይችልን፣ ለምሳሌ አይን ያለው፣ ጆሮ ያለው፣ መስማት የማይችል፣ መናገር የማይችል እንደዚህ አይነት፣ ولا يغني ما لا يسمع ولا يبصر መመልከት አይን ያለው መመልከት የማይችል ነገርን ወይንም ደግሞ ጠርታው መስማት የማይችል ነገርን እንደዚህ አይነት ولا يغني عنك شيئا ለአንተ መጥቀምም ሆነ ማጉዳት የማይችልን ነገር እንዴት ትገዛለህ አለው አባቱ ማለት ነው። ስለዚህ እኛ የምንገዛው ኃያሉን አምላክ አላህን እንጂ አህዛብ የሚባለው እንደዚህ የሚባለው ነገር ላይ አንተ ጋር ነው ያለው። ካስፈለገ በግልጽ ልናየው እንችላለን። ራሱ እዚህ ጋር አምጥተን ብናየው ኖሮ ግልጽ ሊሆንላችሁ ይችላል። ግን አላመጣውም። አእምሮ ያለው ህሊና ያለው ሰው ይረዳዋል። ወደ ጥያቄው ልግባና እስኪ ድምፁን እንከታተል። ከዛ በኋላ የሚለውን እንሰማዋለን።
የለም። ኢየሱስ ተሰቅሏል አልተሰቀለም፣ እንዲህ ነው እንዲያ ነው ከማለት መቅደም ያለበት ነገር ቁርአኑን መመልከት ነው። ልጠይቃችሁና መልሱልኝ። ኢየሱስ በትክክል አምላክ እንደሆነ ቁርአን ይናገራል። አንደኛ
እዚህ ላይ ያዙልኝ። ቁርአን መጽሐፍ ቅዱስ ውስጥ ላይ ገብቶ ተሰቅሏል አልተሰቀለም ብሎ ከመፈትፈት ቁርአንን መመልከት ይላል። ቀጥሎ ደግሞ ኢየሱስ አምላክ እንደሆነ ቁርአን ይመሰክራል አንደኛ ይላል። አሁን እዚህ ጋር ቁርአን እስኪ አንደኛ ብሎ ያመጣው ነገር ላይ እውነት ኢየሱስ አምላክ ነው ብሎ ቁርአን ይመሰክራል? ይህ ከሆነማ አብረን እንከታተል፣ አብረን እንስማው። ይህ ወገናችን ምን ብሎ ይናገራል? አይደለም ቁርአን መጽሐፍ ቅዱስ እንኳን አምላክ እንደሆነ አይመሰክርም። መጽሐፍ ቅዱስ እንኳን አምላክ ነው ብሎ በጭራሽ አይመሰክርም። I am sure ክርስቶስ በማርቆስም በሉቃስም በዮሐንስም በማቴዎስም አንድ ጥቅስ ላይ ተሳስቶ እንኳን አንድ ቀን እንደ አጋጣሚ እንኳን ተሳስቶ እኔ አምላክ ነኝ አምልኩኝ ተናግሮ እንኳን አያውቅም። የለም፣ እንኳን አንድ ጥቅስ እንኳን አውጥታ አትሰጥም። የትኛው ክርስቲያን እንኳን ራሱ መጥቶ ጠይቆ ክርስቶስ እኔ አምላክ ነኝ ብሏል ወይ? ማርቆስ ይሁን ሉቃስ ይሁን ማቴዎስ፣ ዮሐንስ አራቱም ወንጌላቶች ውስጥ ላይ ካገኛቸው ለማንም ክርስቲያን አውጥተህ ሰጠው አታገኘውም። አይደለም ቁርአን መጽሐፍ ቅዱስ እንኳን አይመሰክርም ይሄንን። ምክንያቱም እነ ጳውሎስ እንኳን አምላክ ብሎ ጽፏል ብትል ጳውሎስ መጀመሪያ ማን ያውቀዋልና ነው? በክርስቶስ ዘመን ነበረ እንዴ? በክርስቶስ ዘመን የክርስቶስ ሐዋርያ ነበረ እንዴ? አይደለም። የክርስቶስ ጠላት ተቃዋሚ እንጂ ሐዋርያ አልነበረም ራሱ። ብሎም እንደው ጳውሎስ እንኳን በተናገረው አንድ ቦታ ላይ አምላክ የሚል ጽፏል ብትል አንድ ቦታ ላይ ደግሞ አምላክ እንዳለው ጽፎልሃል። እንዲሁ ክርስቶስ ግን አንድ ቀን ተሳስቶ በአንደበቱ እኔ አምላክ ነኝ አልወጣውም። የለም ራሱ ወንጌላ እንኳን ብለህ ያዝከውም በተበራበረው አታገኘውም። ወደ ቁርአኑ እንግባ፣ የሚናገረውን እንስማ።
እኔ ከገረመኝ ነገር መካከል ኢየሱስ ክርስቶስ ጌታችን አምላካችን መድኃኒታችን
እዚህ ጋር ያዙልኝ። ሲናገር ጌታችን፣ አምላካችን፣ መድኃኒታችን እያለ ይናገራል። ክርስቶስ ግን የአላህ ሰላም በእሱ ላይ ይሁንና አንድም ቀን እኔ አምላካችሁ ነኝ አምልኩኝ ብሎ ተናግሮ አያውቅም። በል እንደውም አምላክ እንዳለው አምልኳል። ለዚህ ነው ከትእዛዛት ሁሉ ፊተኛይቱ የትኛይቱ ናት ተብሎ ክርስቶስ ጥያቄ ይጠየቃል። እንደዚህ አይነት ጥያቄ በሚጠይቁ ሰዓት ክርስቶስ ምን ብሎ ይመልሳል? ማርቆስ 12:29 ላይ እስራኤል ሆይ ስማ፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን እግዚአብሔር አንድ ጌታ ነው። እርሱን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ እርሱን ውደድ የምትል ናት ብሎ የመጀመሪያዋ ትእዛዝ ብሎ ያስተምራል። ለበኒ እስራኤላኖች እንኳን የመጀመሪያ ትእዛዝ እንኳን የመጀመሪያው ምን እናድርግ ብሎ ጥያቄ ሲጠየቅ ክርስቶስ ምንድን ነው ያለው? ጌታ አምላካችን እግዚአብሔር አንድ ጌታ ነው። ይህንን ነው ጥሪ ያደረገው። ይህንን ነው የተውሂድ ጥሪ ያስተማረው እንጂ እኔ አምላክ ነኝ የመጀመሪያዋ ትእዛዝ እኔን አምልከኝ አላለም። ይህ መምህር ግን አምላካችን ኢየሱስ ክርስቶስ ይላል። ከየት ነው ያመጣው? ክርስቶስ እንኳን አምላክ እንዳለው ተነግሯል። ለዚህ ነው መግደላዊት ማርያም ልትነካው በመጣች ጊዜ ወዴት እንደሚሄድ እንኳን ሲናገራት ወደ አምላኩ እንደሚሄድ ነገራት። አምላክ እንዳለውና ወደ አምላኩ እንደሚያደርግ ነገራት። ነገር ግን አትንኪኝ፣ ወደ አባት ወደ ወንድሞቼ ሄደሽ ወደ አባቴና ወደ አባታችሁ ወደ አምላኬና ምኔ ነው ያልኩት ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አለ። ክርስቶስ ወደ አምላኬ ያደርጋለሁ ብሎ እንደው አምላክ እንዳለው ያንን አምላክ ማምለክ እንዳለበት በግልጽ ተናግሯል። ለዚህ ነው ዮሐንስ ወንጌል 17:3 ላይ እውነተኛ አምላክ ብቻ የሆንከው አንተንና የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ብሎ ነው ያስተማረው። ይህ ወገናችን ይዋሻል። ገና ከጅምርቱ ጭልጥ ያለ ውሸት ይናገራል። Bible ን አያውቀውም ራሱ ከናካቴው። የሚናገረው Bible ኡን እንዲያደርገው ይዞታል እንጂ ግን Bible አይደለም፣ አያነበውም። ከነ አካቴው የሚሰብከው የራሱን ንግግር ነው። የጠቀስኩትን ጥቅስ ማንም ሰው ገብቶ ማየት ይችላል። Bible ኡ ግን እውነታው የሚያስረዳው ክርስቶስ መልእክተኛ መሆኑን፣ እውነተኛውን አምላክ ማምለክ ይህ የዘላለም ሕይወት እንደሚያስገኝ፣ የመጀመሪያው ትእዛዝ እንኳን ግንባር ቀደም ሊሆን የሚገባው የክርስቶስንም የነሱንም አምላካችን እግዚአብሔር አንድ ጌታ ነው፣ እርሱም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ እርሱን ውደድ የምትል ናት ነው። የመጀመሪያው ትእዛዝ ክርስቶስ ይሄ ነው። ይሄን ያስተማረው ክርስቶስ ግን ይሄ ገለበጠውና አሽከረከረውና የክርስቶስን አምላክ ማምለክ ትቶ ምን አለ? ክርስቶስን አምላካችን እያለ መስበክ ጀመረ። ይሄ ነው ትልቁ ውሸት። ለዚህ ነው ጳውሎስ ራሱ ወደ ኤፌሶን ሰዎች ራሱ ሲልክ ምዕራፍ 1 ከቁጥር 3 ላይ ምን ብሎ ነው የላከው? የጌታችን የኢየሱስ ክርስቶስ አምላክና አባት ባረክ ብሎ ነው ራሱ ወደ ኤፌሶን ሰዎች መልእክት የላከው። የጌታችን የኢየሱስ ክርስቶስ አምላክና አባት ይለያል። ስለዚህ ለክርስቶስ አምላክ እንዳለው ራሱ እየተናገረ ይሄ ደግሞ ደግሞ ክርስቶስን አምላካችን ነው ብሎ ይሰብካል። ከየት እንዳመጣው አላውቅም። ወደ ጥያቄው እንግባ እስኪ ምን እንደሚላል እንስማ።
እና ወልደዋለች አይልም? መልሱልኝ። ድንግል በድንግልና ጸንሳ በድንግልና ወልደዋለች። ሱረቱ መርየም ምዕራፍ 19 አንቀጽ 15 እስከ 36 ላይ ድንግል ማርያም በድንግልና ጸንሳ በድንግልና ወልደዋለች ይላል። ይሄ እኔን በጣም እንቅልፍ ነስቶ እየገረመኝ ነው። በጣም በጣም ሁሌም ብናገር ይገርመኛል። ህዝብ በተሰበሰበበት ሁሉ በመድገምና በመደጋገም እንዴት በሉኝ።
Okay፣ ጥቅሱን አላነበበው። ዝም ብሎ ያው በ guessing ዝም ብሎ እኔን በጣም ሳነበው እንቅልፍ ይነሳኛል፣ በመደጋገም በመደጋገም ሰዎች በተሰበሰቡበት ባነበው እንቅልፍ ይነሳኛል ብሎ ይናገራል። ምን ሆኖ እንቅልፍ የሚነሳው ስንል ደግሞ በቃ ያነሳው ነገር የለም። ሱረቱ መርየማ ላይ ምዕራፍ 19 ከቁጥር 15 እስከ 36 አለ። አንድም ጥቅስ ግን አላነበበም። ከዛ ውስጥ ላይ አንድም ጥቅስ ግን አንብቦ አያውቅም። ራሱ አላነበበም። ምንም ያነበበው ነገር የለም። ለመናገር ፈርቶት ይሁን ጦር መሳሪያ የተመዘዘበት ይሁን አላውቅም። የሚያነበው ነገር ግን የለም። እዛው ላይ ድንግል በድንግልና እንደወለደችው ከድንግል እንደተወለደ ይናገራል ይላል። ናም አዎ ክርስቶስ ከድንግልና ተወልዷል። አዎ የተፈጠረው ከድንግል ብቻ ነው ያለ ወንድ። አምላካችን አላህ የሰው ልጆችን በአራት መንገድ ፈጥሯል። የመጀመሪያውን ከአፈር ያለ ወንድ ያለ ሴት አደምን ዓለይሂ ሰላም፣ ከአደም ዓለይሂ ሰላም ከአፈር ፈጥሮታል። ያለ ወንድም ያለ ሴትም ያለ ምንም ነገር ከአፈር ብቻውን ፈጥሯል። ሁለተኛውን ደግሞ ያለ ሴት ከወንድ ብቻ ሐዋን ዓለይሂ ሰላም እሷን ፈጥሯል። ሶስተኛው ደግሞ ከወንድና ከሴት ከአዳምና ከሐዋ የሰው ልጆችን እንዲራቡ አድርጓል። አራተኛ ደረጃ ላይ መጥቶ ደግሞ ምን አደረገ? ከሴት ብቻ ያለ ወንድ ከድንግልና ምንም ወንድ ሳይነካት ከመርየም ዓለይሂ ሰላም ክርስቶስን አስገኝቷል። ይህ ጥበቡ የአምላካችን አላሁ ሱብሓነሁ ወተዓላ ጥበብ ነው። የሰው ልጅን እንዴት እንደፈጠረ የእሱን ጥበብ የእሱን ሀያልነት የሚገልጽ እንጂ አዳምን ከአፈር ያለ ወንድና ያለ ሴት ሲፈጥረው አዳም አምላክ መሆኑና የአዳምን አምላክነት አያሳይም። ሐዋ ራሱ ያለ ሴት ከወንድ ብቻ እንደ ሐዋ የተፈጠራል እንዴ?
አሁን ይሄ ምንድን ነው የሚለው? ብዙ ነቢያቶች መጥቷል፣ እንደ ክርስቶስ ግን ከድንግልና የተወለደ መሐመድን ጨምሮ አንድ አለ እንዴ ይላል። የምህረት አብ ግን የግንዛቤ ትንሽነት በጣም የገረመችኝ ግን እዚህ ላይ ነው። እሱ በጣም ትልቅ መምህር ነው፣ ግን ትንሽዬ ናት፣ እውቀቱ የለም፣ 0 ዲግሪ ላይ ነው ያለችው። እኔ እንደው ምህረት አብን ልጠይቀው፣ ይሄ አምላክነት የሚያሰኝ ኖሮ ቢሆን ኖሮ እስኪ እንደ ሐዋ፣ እናታችን ሐዋ ሔዋን፣ እሷ ከጎን አጥንት ከአዳም ዓለይሂ ሰላም ተገኝታለች። እሷ እስኪ ከጎን አጥንት የተገኘ አንድ ፈልግ አምጣልን። ዓለም ላይ ከተፈጠሩ ሰዎች አንድ እንደሷ ከጎን አጥንት ተገኝቷል ብለህ አውጣና አምጣልን። የለም። እሺ እንደ አዳምስ ያለ ወንድና ያለ ሴት እንደ አዳም ከአፈር ብቻ የተፈጠረ አንድ ፈልግ አምጣልን። የለም፣ አታገኝም። ከየት ታመጣለህ? ያን ሁሉ ይረግጠዋል፣ ያልፈዋል። ከዛ በኋላ ይመጣና ክርስቶስ ከድንግልና በድንግልና ወልደዋለች አምላክ ያሰኘዋል ይላል። ወደ ጥያቄ ወደ ጥቅሱ ልመለስ። የእሱን ወሬ፣ የእሱን ተረት ተረት፣ የእሱን logic በዚህ መልኩ ከመለስኩት በኋላ ይሄን ያነሳው ደግሞ ሱረቱ መርየም ላይ ከቁጥር 15 እስከ 36 ይላል። ምዕራፍ 19 ነው። ግን ኃይለ ቃሉ ያለው ያ ጥቅስ ሁሉ ምንም የሚያደርግለት ነገር የለም። ኃይለ ቃሉ ያለው ሱረቱ መርየም ላይ ምዕራፍ 19 ከቁጥር 20 ጀምረን እንመለከተዋለን ማለት ነው። ራሱ ቁጥር 20 ላይ አንድ የሚናገረው ነገር አለ። 20 እና 21 ላይ እዛው ላይ ምላሹን ያገኘዋል። ከድንግልና ለምን እንደተወለደ እዛው ላይ ምላሹን ያገኘዋል። ቁጥር 20 ላይ ምን ይላል? ቁጥር 20 ላይ መልአኩ ገብርኤል መጥቶ መርየምን ልጅ እንደምትወልድ እንዳበሰራት ከተናገረች በኋላ መርየም ምን ትላለች? قالت أنى يكون لي غلام ولم يمسسني بشر ولم أك بغيا። እኔ በጋብቻ ሰው ያልነካኝ ሲሆን ለእኔ እንዴት ልጅ ይኖረኛል? አመንዝራም ሳልሆን እኔ እንዴትን ልጅ ወልዳለሁ ብላ መርየም ጥያቄ ትጠይቃለች። ምናልባት እዚህ ላይ ይሄ ጥቅስ ሱረቱ አልዕምራንም ላይ በደንብ ተብራርቷል። ሱረቱ አልዕምራን ላይ ምዕራፍ 3 ከቁጥር 45 ጀምራችሁ እስከ 50 ምናምን የምትመለከቱት ያብራራዋል ራሱ። መርየም ምን ትላለች? قالت رب أنى يكون لي ولد፣ ጌታዬ ሆይ እኔ قالت رب أنى يكون لي ولد ولم يمسسني بشر፣ እኔ ሰው ያልነካኝ ሲሆን ጌታዬ ሆይ ለእኔ እንዴት ልጅ ይኖረኛል ብላ ጥያቄ ታቀርባለች። قال كذلك الله يخلق ما يشاء፣ አምላካችን አላህ ምን ይላታል መልአኩ ገብርኤል? የፈለገውን ነገር መፍጠር ባሻ ጊዜ፣ በፈለገ ጊዜ إذا قضى أمرا فإنما يقول له كن فيكون፣ ለእርሱ ሁን ይለዋል ወዲያውን የሚሆናልና የሚሳነው ነገር የለም ብሎ ከድንግልናዋ ወንድ ልጅ ሰው ሳይነካት መውለድ እንደምትችል ይናገራል ሱረቱ አልዕምራን ላይ። እዚህም ላይ ራሱ መርየም የጠየቀችውን ጥያቄ ያቀርበዋል ራሱ። ከዛ ቀጥሎ መርየም ይህንን ሰው ሳይነካት ይህንን ልጅ እንደምትወልድ ከተናገራት በኋላ ይህን ለምን እንዳደረገ ግን እዛው ሱረቱ መርየም ላይ ያብራራዋል። ቁጥር 21 ላይ ምን ይላል? قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا። እዚህ ላይ በደንብ አድርጋችሁ አስምሩልኝ። የምህረተአብን የግንዛቤ እጥረት በዚች ባጭሩ ልጋድበው። በመጀመሪያ ኢሳ ዓለይሂ ሰላም ኢየሱስ ክርስቶስ አው በድንግልና ተወልዷል። ሰው ምንም አይነት መርየምን ምንም ሰው ሳይነካት እንደ መጽሐፍ ቅዱሱ እንትናን ታጨች ሳንል ወንድ ልጅ ሳትታጭ ምንም የወንድ ልጅ ግንኙነት ሳይኖራት በድንግልና ወልደዋለች። በድንግልና አርግዛ በድንግልና ወልዳለች። አዎ ወንድ ልጅ አልነካትም፣ እናምናለን፣ እናውቃለን፣ እንቀበላለንም። ግን ይህ ለምን ተደረገ ስንል አምላካችን አላህ ቀደም እንዳልኩት ለሰው ልጆች ተአምር ይሆን ዘንዳ قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا፣ ለሰው ልጆችም ተአምር ይሆን ዘንዳ ورحمة منا ከኛ እዝነት وكان أمرا مقضيا፣ ይህም ደግሞ የተፈረደና የተወሰነ ነገር ነውና ይህን አድርገናል ብሎ መልአኩ ገብርኤል ለመርየም ይናገራታል። ስለዚህ ኢየሱስ ከድንግልና መወለዱ አንደኛው ለሰው ልጆችም ተአምር ይሆን ዘንዳ፣ ሁለተኛው የአምላካችን አላህን ጥበብንም ይገልጻል። በተቃራኒው ይህንን እውነታ ግን Bible መጽሐፍ ቅዱስ ይመሰክረዋል። እኔ ላስረዳችሁ እንደ ምህረተአብ መጽሐፍ ቅዱስን ይዤ እንዲህ ባላሳያችሁ ጥቅሱን ላንብብላችሁ፣ የፈለገ ሰው ገብቶ ያንብብ። በሚገርም ሁኔታ ይህ ከዚህ ቁርአን ተመሳሳይ ሀሳብ ምናልባት ቃሉ እንኳን ባይመሳሰልም ፈጣሪ ለሰው ልጆች ተአምር ይሆን ዘንዳ ይህን ክርስቶስን እንደዚህ እንዳደረገ መጽሐፍ ቅዱስ እንኳ ራሱ ይናገራል። አዎ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ላይ መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከእግዚአብሔር ዘንድ ተልኮ መጣ። ወደ አንዲት ሴትም ለዮሴፍ ወገን ለሆነው ለታጨች ወደ አንዲት ድንግል ገባ። የድንግሊቱም ስም ማርያም ነበረች። ወደ እሷም ገብቶ አትፍሪ፣ እነሆ በእግዚአብሔር ፊት ጸጋን አግኝተሻልና እነሆ ትጸንሳለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ የምስራችን ቃል ነግሯት በድንግልና እንደወለደችው ይናገራል። ግን ሐዋርያት ሥራ ምዕራፍ 2 ከቁጥር 22 ላይ ግቡና ተመልከቱት። እግዚአብሔር ክርስቶስ ለሰው ልጆች ተአምር ይህን እግዚአብሔር እንዳደረገ፣ በሰው ልጆች መካከል ተአምር ክርስቶስን እንዳደረገው የሚናገር ጥቅስ ቁልጭ ብሎ ታገኙታላችሁ። ጥቅሱ ምን ይላል? የእስራኤል ሰዎች ሆይ ይህን ቃል ስሙ። ልብ በሉ። የእስራኤል ሰዎች ሆይ ይህን ቃል ስሙ። እግዚአብሔር ጥቅሱ ምን ይላል? ይህን ቃል ስሙ። ራሳችሁ እንደምታውቁት ይላል። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ፣ ልብ በሉ፣ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምር በድንቆችና በምልክቶቹም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እግዚአብሔር በእናንተ በኩል ባደረገው ተአምር በድንቆቹና በምልክቶቹ ከእግዚአብሔር ዘንድ የተገለጠ ምን ነበረ? ሰው ነበረ ነው የሚለው። አዎ፣ ክርስቶስ በሰው ልጆች መካከል፣ አዎ፣ ከድንግልና የተወለደ በድንግልና የተገኘ ሰው ነበረ ነው። ሌላ የተለየ ነገር የለውም። መምህር ምህረተአብ ግን አንተ በምንድን ነው የምታስበው? እውነት ቁርአንን ታነበዋለህ? እውነት መጽሐፍ ቅዱስን ታነበዋለህ? ይህስ አምላክነት ያሰኘዋል? አሁንስ እስኪ አየን፣ አምላክ የሚል ጥቅስ አገኘን? ድንግል በድንግልናዋ ወለደች ይላል። እኔ የገረመኝ ነገር ይላል። አሁን ይመጣና ነቢያቶች፣ ብዙ ነቢያቶች አሉ፣ እንደሱ ከድንግልና የተወለደ ለምን የለም ይላል። እዛ ላይ ልብ በሉ፣ እንስማው ቪዲዮውን።
መሬት ያለ ዘር፣ ሴት ያለ ወንድ፣ ድንግል ማርያም በድንግልና ጸንሳ በድንግልና እርሱን ወለደችው ብሎ ቁርአን ማመኑ እኔ ገርሞኛል። እስቲ መልሱልኝ። ነቢይ ስለሆነ ነው ድንግል ማርያም በድንግልና ጸንሳ በድንግልና ኢየሱስን የወለደችው ካላችሁኝ፣ የትኛው ነቢይ ነው ድንግል በድንግልና ጸንሳ በድንግልና የወለደችው? ከ124,000 ነቢያት፣ 124,000 ነቢያት በኢስላም መጥተዋል።
እዚህ ላይ ያዙልኝ። ቅድም እንደጠቀስኩላችሁ ይኸው አላልኳችሁም? በእስላም 124,000 ነቢያቶች መጥተዋል። ከነዛ ውስጥ ይላል፣ ከነዛ ውስጥ ድንግል በድንግልና ተጸንሶ የተወለደ ማን አለ ይላል። እኔ ጥያቄ ጠይቀዋለሁ። አንደኛው እንኳን ምንም የለም ብንል እነዚያ ያለፉ 124 ነቢያቶች በምን መልኩ እንደተወለዱ ዝርዝር ሀሳብ አልመጣም። በነገራችን ላይ 124,000 ነቢያቶች እንዴት ተወለዱ፣ እንዴት ተረገዙ የምናውቀው ነገር የለም። ነቢይ መሆናቸው በጥቅልሉ generally ነው የመጣው እንጂ ዝርዝር ሀሳብ እንዲህ ተወለዱ እንዲህ ተረገዙ አልመጣም። ዝርዝር ሀሳብ የመጣው ነቢያቶች ስማቸው የተጠቀሰው 25 ብቻ ናቸው። ለምሳሌ ቁርአን ውስጥ ላይ የተጠቀሱት ማለት ነው። ይሄ ግን ያው እንደ ፈረስ መጋለብ ስለሆነ ያለ ማንበብ ከነዛ ውስጥ አንድ ጥቀሱልን እስኪ ይላል። አንድ ልንጠቅስልህ እንኳን ዝርዝር ሀሳብ ታየዋለህ። እንዴት ተወለደ አንተስ አልተወለዱም ብለህ ለመሞገት ማስረጃ አለ? የለህም። እዛ ስማቸው የነቢያቶቹ ዝርዝር ሀሳብ እንጂ የመጣው ስማቸው እንኳን በዝርዝር አልተጠቀሰም። 124,000 ነቢያቶች እንደመጡት። عن أبي ذر رضي الله عنه قال قلت يا رسول الله፣ ነቢያችን ዓለይሂ ሰላቱ ወሰላምን አቢ ዘር ይጠይቃቸዋል። قلت يا رسول الله አልኳቸው፣ አንቱ የአላህ መልእክተኛ ወይ كم الأنبياء ነቢያቶች ስንት ናቸው ብዬ ጠየቅኳቸው። قال 124,000፣ 124,000 ነቢያቶች ናቸው ብሎ መለሱልኝ። قلت يا رسول الله አልኳቸው፣ አንቱ የአላህ መልእክተኛ ሆይ كم منهم الرسل ከነዛ ውስጥ ስንቶቹ ናቸው የረሱሎቹ ብዬ ጥያቄ ጠየኳቸው። በጥቅልሉ ወደ ሌላው ሀሳብ ጋር ሳልሄድ ነቢያቶች 124,000 እንደመጡ ይናገራል። በሌላ ዘገባ ላይ 120,000 ብሏል። በዚህም ዘገባ 120,000 የሚልበት አለ። ሆኖም ነቢያቶቹ እነዚህ እንደመጡ ጠቅላላ ሀሳብ እንጂ የመጣው ዝርዝር ሀሳብ ስማቸውም ሆነ እንዴት ተወለዱም እንዴት እንትን ሆኑም የሚል ነገር ዝርዝር ሀሳብ አልመጣም። ቁርአን ውስጥ ላይ የተጠቀሱት 25 ናቸው። ተግባባን። ከዛ ቀጥሎ ይህ ወገናችን ምን ያነሳል? ከድንግልና ተወልዷል፣ ሌላ የተወለደ የለምና አምላክ ያሰኘዋል ይላል። ጥያቄ ልጠይቀው እስኪ፣ የትኛውንም ክርስቲያን ወገን ጥያቄ ልጠይቀ ነኝ። አንድ ነቢይ ከድንግልና መወለድ የአምላክነት መገለጫ ነው እንዴ? ማስረጃውስ ምንድን ነው? ከሴት ከድንግልና መወለድ የአምላክነት መገለጫ ነው? Logically እንደው ጥያቄ ልጠይቅ። የአምላክነት መገለጫ ነው ብሎ የተናገረው ማን ነው ራሱ? ይህስ የአምላክነት መገለጫ ነው? ከሴት ብልት ማህፀን ላይ ተረግዘው፣ የሴትን ብልት ቀዶ ወጥተው፣ ጡትን ጠብተው፣ ቅጣን ቆርሶ በልተው፣ እንዴ የበላውን አራግፎ ያ የሆነን አካል ከድንግል ስለተወለደ አምላክ ነው ብሎ ማምለክ የአምላክነት መገለጫ ነው? ይሄ clear ነው? እስኪ የገባው አለ? ይህን የተረዳ አምላክነት ያሰኛል ብሎ የሚወስድ አለ? ግን የዚህ መምህር እውቀቱ በዚች የተገደበ ነው። በቃ logically እንደው የምናገረው ንግግር በቃ ከድንግልና ተወልደዋልና አምላክ ነው ይለናል። እስኪ እኔ ልጠይቅ፣ ከነዚህ ውስጥ አንድም ነቢያት እንደዚህ አልተወለዱምና አምላክ ያሰኛል ካልክ እንደ አዳም አንድም ነቢያት የተገኘ የለምና አዳም አምላክ ነው። እንደ ሐዋስ ሄዋ ዓለይሂ ሰላም ከጎን አጥንት የተገኘ አንድም የለም። ራሱ አንድም እስካሁን የተጠቀሰ ምንም ማስረጃ የለም። አምጣልና ታዲያ እሷም አምላክ ናት። አምላክ ለማለት ማስረጃ ሲታጣ ሰው እንዴት በዚህ በዛ ግባ አውጣ ይላል? ስለዚህ ወዳጄ ምናልባት መጽሐፍ ቅዱስና ቁርአንን ያነበበ ሰው ይስቅብሃል። ግን አንተ ሳዲቅና ዶክተር ዛክር ትላለህ አይደለም? ዶክተር ዛክርና ሳዲቅን ለመተቸት እጅ ላይ ያለውን መጽሐፍ ቅዱስ መቼ ያነበብከው? ከድንግልና ለምን እንደሚወለድማ እግዚአብሔር ለሰው ልጆች ተአምር ይሆን ዘንዳ ይህን እንዳደረገ መጽሐፍ ቅዱስ እንኳን ይናገራል። የያዝከው Bible እንኳን ሐዋርያ ሥራ ምዕራፍ 2 ከቁጥር 22 ላይ ይህንን ቁጭ የሚያደርግልህ፣ ቁርአንም እንደዚሁ ሱረቱ መርየማ ላይ ምዕራፍ 2 ምዕራፍ 19 ከቁጥር 21 ላይ ይህንኑ ቁጭ የሚያደርግልህ፣ ለሰው ልጆች ተአምር ይሆን ዘንዳ ይህን እንዳደረገ ነው የሚናገረው። ቃሉ እንኳን ባይመሳሰል ሐሳቡ ይመሳሰላል። ታዲያ መምህር ምህረተአብ እውቀቱ በዚች የተገደበ ነው። በጣም ያሳቀኝ ተረት ተረት ይሄ ነው ማለት ነው። እስኪ ንግግሩን ይጨርስና በዚህ ላሰናብተው።
ከዛ መካከል መሐመድን ጨምሮ ማን ነው እስቲ ድንግል በድንግልና ጸንሳ በድንግልና ወለደችው የተባለው? በሉቃስ ምዕራፍ 1 ቁጥር 34 ላይ ገብርኤል፣ ቅዱስ ገብርኤል ወደ ድንግል ማርያም መጣ። በድንግልና ጸንሰሽ በድንግልና ትወልጃለሽ ይላል። እንዴት ይሆናል አለች። መሬት ያለ ዘር ዘይት ያለ ወንድ ይላል መጽሐፍ ቅዱስም ላይ። ያ እውነት ቁርአን ላይ ተጽፎ ድንግል በድንግልና ጸንሳ በድንግልና ትወልዳለች ይላል። ስለዚህ በድንግልና የተወለደው መሐመድ እንኳን ከአሚናና ከአብደላ እንደ ማንኛውም
Okay፣ ያው የተለያየ ሀሳብ የለውም። መሬት ያለ ዘር ይላል። መሬት ያለ ዘር አይበቅልም እንዴ? ቆይ መሬት ያለ ዘር አያበቅልም? መምህር ምህረተአብ የዚህችን logic ደግሞ ተመልከታት። እቺ logic ደግሞ በጣም አስቂኝ ናት። ራሱ ትገርመኛለች እንኳ ራሱ። ምነው መምህር ምህረተአብ እንደው ጫካ ውስጥ ላይ የሄደ ዘር ዘርተህ ነው እንዴ ያኛው ሳር የሚበቅለው? ሳሩን አንተ ዘርታው ነበር? አ? ሳር ስለዘራ ነው እንዴ የሚበቅለው? አንተ የሳር ዘር ዘርታበት ነበር ጫካ ውስጥ ላይ? ዝናብ ሲዘንብ መሬት ምንም ነገር ሳዘራባት ሳር፣ የተለያየ ቅጠላቅጠል ይወጣል፣ የተለያየ እንጨቶች ይበቅላሉ። አንተ ዘር ዘርታባቸው ነበር? አ? በድንጋይ በማዶ ላይ ሄደ ዘር ዘርተ ነበር እንዴ? የተለያየ ነገር ሲበቅል እንመለከተዋለን። አ? መሬት ያለ ዘር ይላል እንዴ? ወይ መምህር ምህረተአብ በቃ እንዴት ይገርመኛል ለማለት ነው። አላኩልሃል። ለማንኛውም የመምህር ምህረተአብ ንግግር በዚህ ያበቃል። አይደለም ለዶክተር ዛኪር አይደለም ለሳዲቅ አህመድ ቀርቶ ለነሱ ለተራ ተማሪዎች እንኳን የሚሆን ጥያቄ አልጠየቅም። ባይሆን እኔ ቢጠይቅህ መመለስ የማትችለው ጥያቄ አለ። እኔ ልጠይቅህ እንደው መምህር ምህረተአብ ራሱ አንተን ጥያቄ የሚጠይቅህ ነገር የመጀመሪያው ከድንግልና መወለድ የአምላክነት መገለጫ ነው ብለህ ታምናለህ? አዎ ካልከኝ clear የሆነ ማስረጃ ይዘና ምንም ችግር የለውም። መልስም ስጥ ከቻልክ ማለት ነው። ለወገኖችህም ቢሆን እስኪ ከድንግልና መወለድ የአምላክነት መገለጫ ነው ብለህ ታምናለህ ወይ ነው። ሁለተኛው ደግሞ ከድንግልና እንዲወለድ ያደረገው ማን ነው ነው? በራሱ ችሎታ ነው ወይስ በፈጣሪ ፍቃድ? Bible ኡ እንደሚናገረው ቅድም እንዳልከው ራሱ በአንደበተ መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ይመጣል። ከማን ዘንድ ነው? ከእግዚአብሔር ዘንድ ተልኮ ነው። ከእግዚአብሔር ዘንድ የምስራችን ቃል ይዞ መጥቶ ገና አንተ አምላክ የምትለው አልተወለደም፣ የለም ከነ አካቴው ድራሹ እንኳን የምስራች ቃል ነው። እሱ እንዲወለድ ያ እንዲጸነስ ግን መጥቷል። ለራሱ እንዲጸነስ ነው። ገና አልተጸነሰም። ጽንስ ሊጸነስ ነው። እሱ ሊወለድ ነው። ግን ከእግዚአብሔር ዘንድ ተልኮ መጥቷል። ታዲያ ላኪው እግዚአብሔር እያለ ታዲያ የተጸነሰው ለምን ታመልካለህ? ጽንሱን ለምን ታመልከዋለህ? እሱ እኮ ጽንስ ነው። አሁን አንተ አምላክ ነው የምትለው ጽንስ ነው፣ ገና አልተጸነሰም። ለዚህ ነው እነሆ ትጸንሲያለሽ። ምንድን ነው ያላት? ትጸንሲያለሽ አላት። ጽንስ እንዴት ታመልካለህ ታዲያ? እንዴ የላከው አምላክ እያለ፣ መልአኩን ልኮ ይህንን እንዲጸነስ የሚያደርገው አምላክ እያለ አንተ እንዴት ታመልካለህ ታዲያ? ላኪው ነው መጀመሪያ ጽንሱን እንዲጸነስ የሚያደርገው አምላክ ነው አምላክ ሆኖ ሊመለክ የሚገባው ወይስ የተጸነሰው ጽንስ ነው አምላክ ሆኖ?